ክፍሎም ገብረመድህን እባላለሁ። የሙሉ ጊዜ አገልጋይ ነኝ። በመጋቢነት ነው የማገለግለው። ተወልጄ ያደግኩት ትግራይ ውስጥ ነው እና ጌታን ያገኘሁት የዛሬ 30 ዓመት አካባቢ ነው። በወጣትነቴ ነው ጌታን ያገኘሁት። ልጅ ሁኜ ብዙም ስለ መንፈሳዊ ነገር ብዙ እውቀት አልነበረኝም። በእርግጥ ወላጆቼ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ናቸው። ግን ስለዛም ብዙ እውቀት አልነበረኝም እና በልጅነቴ ነው ዩኒቨርሲቲ የገባሁት። በጣም ልጅ ነበርኩና ዩኒቨርሲቲ ውስጥ በእኛ ጊዜ ይሰጥ የነበረ የክህደት መንፈስ ያለበት ትምህርት ነበረ፣ dialectical materialism የሚባል። እና እሱን በልጅነት አእምሮ ስሰማ በቃ እግዚአብሔር የለም ብዬ ወደ ማመን መጣሁ። የምር እግዚአብሔር የሌለ ነበር የሚመስለኝ። እና የሆነ graduate ካረኩ በኋላ የሆነ ሰዓት ላይ በቃ ህይወት ራሱ አስተማረኝ እና እግዚአብሔር አለ እንድል ተገደድኩኝ። እግዚአብሔር አለ ብዬ ያመንኩ ቀን ነው የደነገጥኩት። ካለማ ብዬ እግዚአብሔርን መፈለግ ጀመርኩ። ከዛ በዛ ፍለጋ ውስጥ ያው ቤተክርስቲያን ብዙ አልሄድም፣ ግን የምሰማው ነገር አልንቅም። መንፈሳዊ ነገር ስሰማ አልንቅም እና ብዬ ብዬ አንድ ቀን ወደ ጌታ መጣሁ። ወደ ጌታ የመጣሁት ሰዎች መስክረውልኝ ያውቃሉ፣ ግን በወጉ አልሰማቸውም ነበር። አላቅም፣ ትዕቢት ይመስለኛል። በቃ አላውቅም፣ ግን የማውቅ ይመስለኝ ነበር። ስለ እግዚአብሔርም አላውቅም፣ መንፈሳዊ ነገርም አላውቅም፣ ግን እንደማውቅ ነው act አደርግ የነበረውና መጨረሻ ላይ አንዱ ሃይማኖት ውስጥ መግባት እንዳለብኝ አመንኩ። በቃ ከነዚህ በምድር ላይ ካሉ ሃይማኖቶች ውስጥ አንዱ ትክክል ቢሆንስ ወደሚል መጣሁ። እግዚአብሔር ካለ ወደ እግዚአብሔር እንዴት ነው የሚደረሰው? እግዚአብሔር ጋር እንዴት ነው አንድ ሰው መድረስ የሚችለው የሚል ምርምር ውስጥ ስገባ ከዛው የወንጌልንም የመስማት እድል አገኘው በዛ አጋጣሚ ማለት ነው። እና የመጀመሪያ የእግዚአብሔር ቃል የነካኝ የእግዚአብሔር ቃል እውነትም መንገድም ሕይወትም እኔ ነኝ የሚለው ጌታ የተናገረው ቃል ነው እና ለእኔ መልስ ነበረ። በቃ ፍለጋ ቆምኩኝ። ከዛ በኋላ እውነትም መንገድም ሕይወትም ጌታ እንደሆነ ሳምን በቃ ቤተክርስቲያን መሄድ ጀመርኩ። የፕሮቴስታንት church ማለት ነው። እዛ ሄጄ እጄን ሰጠሁ፣ ጌታን ተቀበልኩ። ከዛ በኋላ ህይወቴ በጣም ተቀየረ። ይሄ የሆነው በናይሮቢ ነው። ኬንያ ነበርኩ። ናይሮቢ የሄድኩት እንደማንም ሰው በስደት ቢሆንም ግን እዛ የትምህርት እድል አግኝቼ የድህረ ምረቃ እየተማርኩ ነበር፣ ማስተርስ እየተማርኩ ነበር እና ዩኒቨርሲቲ ተማሪ ሁኜ ነው የሰማሁት። አሁን የምላችሁ ነገር ያኔ ነው የወሰንኩት። አልተመረቅኩም ነበር፣ ወሰንኩኝ። ስመረቅ በቃ ህይወቴ በጣም ነው በቃ radical የተለወጠውና ከዛ በኋላ ጊዜ አልፈጀብኝም። በቃ ከጌታ ጋር ለመጣበቅ ብዙም አላንገራገርኩም። እንግዲህ እኔ በህይወቴ አይቼዋለሁ። ጌታ ህይወት ነው፣ ሰላም ይሰጣል፣ እረፍት ይሰጣል፣ ከመቅበዝበዝ አሳርፎኛል። የ25 ዓመት ወጣት እያለሁ ነው ጌታን ያገኘሁት እና በዛ እድሜ ጌታን ባላገኝ ኖሮ አሁን ምን አይነት ህይወት ሊኖረኝ እንደሚችል መገመት አልችልም። በጣም እቅበዘበዝ ነበረ እና ጌታ ኢየሱስ እረፍት ይሰጣል፣ ለሰው ሁሉ እረፍትን ይሰጣል። ጌታን በማግኘት እረፍት ይገኛል። ከሁሉ በላይ ደግሞ ስለ ምድራዊ ነገር ብቻ ሳይሆን የዘላለም ህይወት ይገኛል። ከሞት በኋላ ህይወት አለ። ተረት አይደለም። ከሞት በኋላ ህይወት አለ። ሰው ሁሉ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ እንዲቀበል ይጠበቃል። በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና ይላል። የእግዚአብሔር ልጅ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን የእግዚአብሔር ቁጣ በላዩ ላይ ይሆናል እንጂ ሕይወትን አያይም ይላል። እና ይሄ በነፃ የተሰጠን እድል ነው። ማንም ሰው የዚህ እድል ተጠቃሚ እንዲሆን እመክራለሁ። እኔ ተጠቅሜበታለሁ። እኔ ያገኘሁት ሕይወት ሰው ሁሉ ቢያገኘው ደስ ይለኛል። ጌታ ይባርካችሁ።